እና እፎይ አሁን live guest አስገብቶኝ ነበር። እዚህ ጋር የማያውቀውን ህዝብ ከምታስጨንቃቸው አንጣው guest ይላክልኝ ብሎኛል። ግባና እሱን አሁን እንትን በለው፣ አሁን ይቀበላል እሱ ወዲያው ማለት ነው። ከዛ እሱ ጋር ያለውን ነገር ጨርሶ እዚህ ጋር የማያውቀውን ህዝብ እንትን አታምታተው።
ጨረስክ?
አዎ፣ ምክንያቱም አሁን እሱን guest ልኮልኝ አስገብቶ የነበረ እና ችግር የለውም ወይ እሱ ይጠይቅህና ላናግረውና እሱ አንተ ቤት ይምጣ።
በጣም ጥሩ።
አዎ።
እንደዚህ እንዳልከኝ ሂድና እየጠበቀህ ነው። ሂድና ና፣ ሂድና ና በለው።
Okay፣ አንተን guest ይጠይቅህ ይጠይቀው።
አዎ፣ ሂድና ና።
ጉድ በል እንግዲህ የወሬ ጥማት ከአንዱ guest ወደ አንዱ guest እየተዘዋወሩ
በጣም አደንቀዋለሁ። ገና እዚህ እንደመጣ ቁሜ ነው ማጨበጭበው። እፎይ እዚህ ከመጣ ሞትና ትንሣኤ።
የልጁ confidence ግን ተመችቶኛል። የምር እኔ ልጁ ንጹህነቱ በጣም ነው ደስ ያለኝ። አሁን ኢትዮጵያ
ሂድና ሴት ቤት ግባ ብለው።
የምር የዋህ ነው እግዚአብሔር።
እሺ፣ ጥያቄ ያለ ይጠይቅ።
ጥያቄ ነበረኝ። እሱ
እሺ፣ ጥያቄ ምንድን ነው?
የሙስሊም ወንዶች አራት እንዲያገቡ፣ እስከ አራት እንዲያገቡ የተፈቀደው ለምንድን ነው?
እሺ፣ እሱ ብቻ ነው ጥያቄ?
አይ፣ አስቀጥላለሁ መልስህን አይቼ።
አየሽ፣ አምላክ አላህ ስብሐነ ወተዓላ በሱረቱ ራዕድ ላይ ምን ይላል? ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية ይላል። ሙሐመድ ሆይ፣ እርግጥም ከአንተ በፊት መልእክተኞችን ነቢያቶችን ልኬያለሁ፣ ለእነርሱም ሚስቶችን አድርጌላቸው ነበር ይላል። ሚስቶችን እንዲሁም ደግሞ መልካም ዘሮችን አድርጌላቸዋለሁኝ ይላል። ልብ በሉ፣ ይህ ከአንድ በላይ ማግባት በዚህ ትውልድ ብቻ ሳይሆን ለቀደምት ነቢያትና ለተከታዮቻቸው ተደንግጎ ነበር የሚለውን ከዚህ እንይዛለን። ስለዚህ አይብ አይደለም ወይም ነውር አይደለም በዚህ ትውልድ ላይ እንትን መባሉ ማለት ነው። አንደኛ እሱ ነው። ሁለተኛው ጥያቄ ልጁ ምንድን ነው፣ ለምንድን ነው የሚል ጥያቄ ነው። እንግዲህ አላህ እዚህ ቦታ ላይ ከአንድ በላይ ማግባትን በገለጸ ጊዜ ለቀደምት ነቢያትም አድርጌያለሁ ሲል ወዙርየተን የሚል ቃል አስከተለ። መልካም ዘሮችንም አስከትያለሁኝ አለ። ስለዚህ አንድ ሰው ከአንድ በላይ የሚያገባው በእስልምና ለምንድን ነው ከተባለ መልካም ዘሮችን ለማፍራት ነው። የነቢያትን ተከታይ አፍርቶ በምድር ላይ ለመሄድ። ለዚያ ነው ነቢያቶች ከአንድ በላይ አግብተው መልካም ልጆችን አፍርተው ይሄዱ ነበር። ገብቷቸዋል አይደል? እና ለዚህ ነው ለመልካም ዘር ለማፍራት ዓላማ እንጂ ሰዎች እንደሚያስቡት የወሲብ ጥምን ለማርካት አይደለም። እንደዛ ቢሆን ኖሮ አንድ በቂ ነበር፣ ከአንድ በላይ አያስፈልግም። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሐዲስ ላይ ሲናገሩ ተዘወጁ ልወዱድ አልወሉድ ፈኢኒ ሙካፊሩን ቢኩም ልኡመም የውመል ቂያማ አሉ። ወላድ የሆነችዋን ተወዳጅ የሆነችዋን አግቡ፣ መልካም ዘሮችንም አፍሩ ውለዱ ካሉ በኋላ እኔ የትንሣኤ ቀን በርካታ ተከታይን አፍርቼ በመምጣቴ እደሰታለሁና ብለው ተናገሩ። ስለዚህ መልካም ዘርን ከማፍራት አንጻር ነው ከአንድ በላይ ማግባትን፣ አንድ ማግባትን ራሱ ኢስላም የደነገገው። በሱረቱል ፉርቃን መጨረሻ ላይ ምን ይላል መሰለህ? والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين አለ። የእኔ ትክክለኛ ባሪያዎች መገለጫቸው ምንድን ነው አለ? ከሚስቶቻችን ከልጆቻችን የአይናችን ማረፊያ የሆኑ መልካም ዘሮችን ለግሰን ብለው ይማጸኑኛል አለ። አየህ፣ አንድ ሰው ከአንድ በላይ ከማግባቱ በስተጀርባ መልካም ዘሮችን መልካም ልጆችን አፍርቶ ለመሄድ ነው ዓላማው እንደ እስላም ይሄ ነው።